የአዲስ አበባ ከተማ ከወረዳ እስከ ማዕከል የሚገኙ አመራሮች የ2016 በጀት ዓመት የእቅድ አፈጻጸም ግምገማና የ2017 እቅድ ውይይትን ከሰሞኑ አካሂደዋል። በመድረኩ ማስጀመሪያ የከተማ አስተዳደሩ የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት ቀርቧል። የከተማ አስተዳደሩ የ2015 በጀት ዓመት የእቅድ አፈጻጸሙን በመገምገምና በየደረጃው ከሚገኘው መዋቅርና ከነዋሪው ሕዝብ ጋር ጭምር ውይይቶችን በማካሄድ የ2016 እቅዱን ወደ መተግበር መግባቱ ነው በቀረበው ሪፖርት የተጠቆመው። በዚህም በርካታ ስኬቶች የመጡ ሲሆን፣ በከተማዋ ዘላቂ ሰላምና ጸጥታን ለማረጋገጥ ሕዝቡን የሰላሙ ባለቤት ለማድረግ በተሰራው ስራ ዘላቂ ሰላምና ጸጥታን ማረጋገጥ ብሎም የወንጀል ምጣኔን መቀነስ መቻሉ ተጠቅሷል። የፍትህ አገልግሎት አሰጣጡን ከማሻሻል አንጻር ከ5.2 ቢሊዮን ብር በላይ የመንግስትና የሕዝብ ሀብትን ማዳን መቻሉ፣ በትምህርት ዘርፍ በሁሉም ደረጃዎች የተማሪዎች ቅበላን በማሳደግ በትምህርት ለትውልድ ንቅናቄ ከ6.4 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ የተከናወነው ተግባር፣ በከተማዋ የጤና ለሁሉም መርህ እውን እንዲሆን በዘርፉ ትኩረት ተሰጥቶ መሰራቱ፣ የኮሪደር ልማት ስራን ጨምሮ 300 ሺህ ለሚደርሱ ዜጎች የስራ ዕድል መፈጠሩ፣ በከተማዋ የሚገኙ የስትራቴጂክ ገቢ ምርት የሚያመርቱ 1683 አምራች ኢንዱስትሪዎች 1.8 ቢሊዮን ዶላር የውጭ ምንዛሪ ማዳን መቻላቸው፣ የኑሮ ውድነትን ለማቃለልና የምርት አቅርቦት ክፍተቱን ማጥበብ የሚያስችሉ በከተማዋ የመግቢያ በሮች፣ ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ እንዲያቀርቡና ሸማቹም በተመጣጣኝ ዋጋ እንዲያገኝ መደረጉና የገበያ ሰንሰለቱን በማሳጠር ከ15 እስከ 20% ዋጋ መቀነስ መቻሉ፣ የቅዳሜና የእሁድ ገበያ ቦታዎችን ወደ 193 በማስፋት ገበያውን በማረጋጋት ረገድ አስተዋጽኦ እንዲኖራቸው መደረጉ፣ የገቢ አሰባሰቡ ማደግ ለኢንቨስትመንት ምቹ ሁኔታን መፍጠር መቻሉ፣ ከ18 ሺህ በላይ ፕሮጀክቶችን ማጠናቀቅ መቻሉ፣ በመንገድና ውሃ መሰረተ ልማቶች፣ በቤቶች ልማትና መሰል መስኮች ስኬታማ አፈጻጸሞች በበጀት ዓመቱ መመዝገባቸው ተመላክቷል። በአጠቃላይ የከተማዋ የ2016 በጀት ዓመት እቅድ አፈጻጸም በተለያዩ መመዘኛዎች ተለክቶ ከ91% በላይ እንደሆነም ነው በሪፖርቱ የተጠቀሰው።
በ2016 በጋራ በተግባባ ነው የፓርቲም የመንግስትም እቅድ በየደረጃው ተዘጋጅቶ ውይይት አድርገን የዝግጅት ምዕራፍ አጠናቀን ወደ ተግባር ገብተናል። ከዚህ አንጻር አጠቃላይ የግምገማ ስራችን የሚያሳየው በተለይ በፓርቲና በመንግስት አመራር እንዲሁም በህዝብ ያለው ቅንጅት ከጊዜ ወደ ጊዜ እየተጠናከረ የመጣበት እንዲሁም ደግሞ ስራና ስምሪትን ማዕከል ያደረገ ቅንጅት በተሻለ በተናበበ እና ይሄም ወደ ውጤት የተቀየረበት ውጤት ማስመዝገብ የጀመርንበት አመት ነው ብለን ነው 2016ን የምናየው። እንዲሁም ተኪ አመራርን ለማፍራት ጤናማ የስራ ግንኙነት በአመራሮች መካከልም እንዲኖር የተሰራው ስራና ዘመኑም ጥሩ ነው ብለን እና ማየት ይቻላል። ከህዝባችንም ዘንድ ወስደን ስናየው በሰራናቸው የልማት፣ የሰላም እንዲሁም ደግሞ እጥረቶች ይኑሩበት እንጂ የመልካም አስተዳደርና ከመሳሰሉት ጋራ የተሰሩት በሁሉም ዘርፎች በማህበራዊ፣ በኢኮኖሚ ህዝብን ለማሳተፍ ካደረግነው ጥረትና በቀጥታም ህዝቡ ያለውን እውቀት፣ ገንዘብ፣ ጊዜ ለፓርቲያችንም ለመንግስትም እያደረገ ካለው ስንነሳ ቅቡልነታችን ከጊዜ ወደ ጊዜ እየጨመረና አብረን የመስራት ሁኔታ እየዳበረ የመጣበት ወደ 55 የሚጠጉ ተቋማት አሉ። እዚህ ውስጥ የተወሰኑትን ነው ያመጣኋቸው። ግን ደግሞ እነዚህ ጠቅለል ብለው ሲቀመጥ በከተማችን በ10 ዓመት ካስቀመጥነውና በየአመቱ ከ5 ዓመቱ ላይ በምንወስደው ከተማችን ወደ 142 ስትራቴጂክ ግቦች አሏት። ወደ 389 የሚጠጉ ዋና ዋና ተግባራት አሏት። እንዲሁም ደግሞ ከዚህ ውስጥ የተቀረጹ እነዚህ ሊመዝኑ ያለንበትን ቦታ ሊያሳዩ የሚችሉ የቁልፍ ውጤት አመላካች ወደ 1819 አሉን። በአጠቃላይ ከተማውን ወስደን ስናይ በዘንድሮ አፈጻጸም 91.5 ደረጃ ላይ የደረሰበት ነው። ወደኋላ መልሼ አምና ወደ 88% አካባቢ ላይ ነበር። ስለዚህ ይሄ ቀላል ተደርጎ የሚወሰድ አይደለም። ምክንያቱም አፈጻጸማችን ከተቋም ተቋም፣ ቅድም ክብርት ከንቲባ ባሳዩት ከተቋም ተቋም የሚለያይ ቢመስልም ከላይ ያለውንም ጫፍ ከታች ያለውንም ይዞ cumulatively የሚያሳይ ነው።
በ2016 በጀት ዓመት ሁለተኛው አጋማሽ ወደ ግንባታ ስራው የተገባው የአዲስ አበባ ከተማ የመጀመሪያ ምዕራፍ የኮሪደር ልማት ስራም በአጭር ጊዜ በርካታ ስኬታማ ስራዎች የተከናወኑበት መሆኑ ሪፖርት ቀርቧል። ከመንገድ ልማት አንጻር 48 ኪሎ ሜትር የተሽከርካሪ፣ 96 ኪሎ ሜትር የእግረኛ፣ 100 ኪሎ ሜትር የብስክሌት መንገድ፣ አራት የውስጥ ለውስጥ የእግረኛ መተላለፊያዎች፣ 5 ኪሎ ሜትር የመሮጫ ትራክ፣ ሁለት የተሽከርካሪ ድልድዮች፣ ሶስት ዘመናዊ የእግረኛ ድልድዮች፣ 32 የተሽከርካሪ ማቆሚያዎች፣ 9 የአውቶቡስና ታክሲ ተርሚናሎች፣ 85 የመንገድ ዳር የትራንስፖርት መጫኛና ማውረጃዎች፣ 50 ኪሎ ሜትር የትራንስፖርት ደህንነት መጠበቂያ ቴክኖሎጂ ስክሪንና የደህንነት ካሜራ የተገጠመላቸው smart የመብራት ምሰሶዎች፣ የመብራት መስመሮች፣ የምድር ውስጥ ዝርጋታ፣ የህንፃ መብራቶች፣ 50 ሄክታር የአረንጓዴ ልማት፣ 32 የውሃ ፏፏቴዎች፣ የስምንት ወንዞች ልማት፣ 120 የመንገድ ዳር መጸዳጃ ቤቶች፣ 70 የህዝብ መናፈሻና ፈጣን ምግብ ማቅረቢያ አገልግሎቶች፣ 48 ኪሎ ሜትር የጎርፍ ማስወገጃ ስርዓት፣ 17 ኪሎ ሜትር አዳዲስ የፍሳሽ ማስወገጃዎች፣ ከ67 ኪሎ ሜትር በላይ የውሃ ማሰራጫ መስመሮች፣ የእሳትና ድንገተኛ አደጋ መቆጣጠሪያ መሰረተ ልማቶች፣ በርካታ የቴሌኮም መሰረተ ልማቶች፣ ከ700 በላይ ህንፃዎች እድሳትን የመሳሰሉ ግንባታዎች መከናወናቸው በሪፖርቱ ተገልጿል። የኮሪደር ልማት ስራውም በርካታ ልምዶች የተገኙበትና ለቀጣይ ስራዎች ስኬትም መነሳሳትን የሚፈጥር መሆኑም በሪፖርቱ ቀርቧል።
የኮሪደር ልማት እጅግ ስኬታማ፣ ብዙ ትምህርት የምንወስድበት፣ ብዙ ልንተነትነው የምንችልና ለሌሎች ስራዎቻችን ሞዴል የምናደርገው ነው። Structural plan ኑ የ revision time 2 ዓመት የሚቀረው ቢሆንም አስቀድሞ በኮሪደር ልማት የ urban renewal ለማድረግ የህግ መሰረቱን በማየት ነው ለመነሳት የተሞከረው። ወደ አንድ ዓመት የሚጠጋ ክብርት ከንቲባ አቅጣጫ ሰጥተው ጥናት እንዲጠና በፕላን ኮሚሽንና ልምድ ያላቸው በሀገራችን ያሉ company ዎች የኮሪደር ልማቱ እንዲጠና ሲደረግ ቆየ። ክቡር ጠቅላይ ሚኒስትሩ አቅጣጫ ከሰጡ በኋላ ቀን በቀን የዚህ አካል ሆኜ እኔ ደግፋለሁ። የፌዴራል ተቋማት በዚህ ውስጥ እንዲካተቱ ተደርገው የፌዴራል ቤቶች ኮርፖሬሽን፣ ቴሌኮሙኒኬሽን፣ መብራት እና የሚመለከታቸው ሌሎች የፌዴራል መንገዶች ባለስልጣን በዚህ ውስጥ እንዲካተቱ ተደርጎ ተገቢውን ድጋፍ እንዲያደርጉ፣ ሌሎችም አካላት ይሄ ስራ በሀገር አቀፍ ደረጃ ያለው strategic ፋይዳ ከፍተኛ በመሆኑ በትልቅ ኃላፊነት ስሜት እንዲፈጸም አቅጣጫ ማስቀመጣቸው ለእኛ ትልቅ energy ሆኖ ወደ ስራ ተገብቷል ማለት ነው። የዲዛይን ዝግጅቱ በጣም በጥንቃቄ መሰራት አለበት። በኮሪደሩ የተሰራው የመጀመሪያው detail ስላልነበረ ዝርዝር የዲዛይን ዝግጅት እንዲዘጋጅ፣ እቅድ ጎን ለጎን እንዲዘጋጅ፣ የፋይናንስና የግብአት አቅርቦት እንዲዘጋጅ ተደረገ። በሂደቱ ሚና ያላቸው ቀሪ አካላትን የከተማ አስተዳደሩ ሊያገኛቸው የሚገባ በተለይ በልማት ተነሺ የሆኑ አካላትንና የተለያዩ ኢንቨስትመንት ያላቸው፣ ለምሳሌ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቤተ ክህነት በርካታ ፒያሳና 4 ኪሎ አካባቢ የነበሯቸው የሚፈርሱ የንግድ ቤቶችና በልማት ተነሺ የሆኑ የመኖሪያ ቤቶች ስለነበሩ ከነዚህ አካላት ጋር ውይይት ማድረግ፣ እቅዱን በአጭር ጊዜ በከተማ መሀል የሚፈጸም እንደመሆኑ ልዩ ቅንጅትና ተሳትፎ በመሰረተ ልማት ተቋማት መካከል እንዲኖር ተደረገ። ቀጥሎ የልማት ተነሺዎችም በአግባቡ መረጃቸውን የማደራጀትና ውይይት የማድረግ ስራዎች በሁሉም ኮሪደሮች እንዲሰራ ነው የተደረገው። መረጃ ከተደራጀ በኋላ ተነሺዎቹ በተቀላጠፈ ሁኔታ የሚስተናገዱበት ስርዓት ተዘረጋ። በሂደቱ የሚያጋጥሙ ቅሬታዎች የሚፈታበትም ራሱን የቻለ በከንቲባ ጽሕፈት ቤት መልካም አስተዳደር ስር እንዲደራጅ ተደረገ። ከሁሉ በላይ የዚህ የቅድመ ዝግጅት ስራ ላይ የተሰራው ለዚህም ስራ ስኬት አንዱ pillar ነው ብዬ የማስበው የልማት ተነሺዎች እንክብካቤ እና አያያዝ ጉዳይ ነው።
አጠቃላይ ክቡር ጠቅላይ ሚኒስትሩ አቅጣጫ ሲሰጡ አንድም እናት በዚህ ፕሮጀክት ምክንያት ማልቀስ የለባትም፣ አንድም ሰው በዚህ ፕሮጀክት መጎዳት የለበትም የሚል አቅጣጫ ነው ያስቀመጡት። ከመጣም በኋላ መልካም አስተዳደር በከንቲባ ጽሕፈት ቤት ሆኖ ክብርት ከንቲባ ይሄንን ቀን በቀን የማረጋገጥ በሁሉም ኮሪደሮች እንዲሁም በዚህ ሰፊ የመልሶ ማልማት ስራ በሚካሄድበት የፒያሳ ስራ end to end የተነሺዎችን ሂደት የሚከታተል ኮሚቴ ነው establish የተደረገው። በወረዳ ደረጃ፣ በክፍለ ከተማ ደረጃ የሚሰራ ሆኖ በከንቲባ ጽሕፈት ቤት ደረጃ ተነሺዎቹ ከተነሱበት እስከሚገቡበት ቤት ያለውን አጠቃላይ ሂደት የሚከታተል team እንዲዋቀር ነው የተደረገው። ለግል ባለይዞታዎች ምትክና ቦታ እንዲሁም ካሳ እንዲከፈል ተደረገ። አጠቃላይ ከሂደቱ lesson የምንወስድ ከሆነ ምን ያህል massive investment የጠየቀ የብዙ አካላት ቅንጅትና ጥረት የተካተተበት ሂደት እንደነበረ ነው ማሳየት የፈለግኩት።
አመራሮቹ የእቅድ አፈጻጸሙን በተለያዩ ቡድኖች በመደልደል የገመገሙ ሲሆን በርካታ ስኬታማ ስራዎች እንደተመዘገቡና በተለይም በአገልግሎት አሰጣጥና በመሰል መስኮች የሚገለጹ ክፍተቶችን ማረም እንደሚገባ የቡድን አወያዮቹ በግምገማው ማጠቃለያ አቅርበዋል።
የበጀት ዓመቱን እቅድ አፈጻጸማችን ስንገመግም በርካታ ስኬቶችን እንዳስመዘገብን፣ በዚህም አጠቃላይ የከተማ ተቋማት አፈጻጸም ወይም የመንግስት ስራ ተግባራችን 91% በላይ ማሳካት መቻላችን ከተማችን ከስሟ እና ከግብሯ ጋር የሚመጥን እንዲሆን ታቅዶ እየተፈጸሙ ያሉ የልማት ስራዎች ልማት ብቻ ሳይሆን ታሪክ የተሰራበት፣ አዲስ አበባ እንደ ስሟ እንደገና የተሞሸረችበት ስራ የተሰራበት ስኬታማ ዓመት መሆኑ በስፋት በውይይት መድረካችን ተነስቷል።
በራስ አቅም ችግሮችን ለይቶ ለማረም እየተካሄደ ያለበት ርቀት፣ በተለይም ተከታታይ የ supervision ስራዎች፣ የኦዲት ስራዎች፣ የ inspection ስራዎች በመስራት በራሳችን በውስጣችን ያለውን ችግር ቆጥሮ ለይቶ ለማረም፣ ጉድለቶቹም ደግሞ ሲገኙ ካለ ምህረት እያረሙ ለመሄድ የተካሄደበት ርቀት በአመራሩም በአፈጻጸም ሂደታችን ውስጥም መሻሻሎች እንዲፈጠሩ አቅም የፈጠረ እንደሆነ ነው ያየነው።
የአመራራችን ውህደት፣ የአስተሳሰብና የተግባር አንድነት ያመጣቸው ውጤቶች እንደሆኑ ነው ያየነው። የከተማ አመራሩ፣ አስተባባሪው፣ ካቢኔው ተግባብቶ መስራት፣ ተግባብቶ ማለት በመርህ ላይ የተመሰረተ ተግባቦት ፈጥሮ በመስራት በኩል ጠንካራ እንደነበር አይተናል። ይሄ ማሳያ ያነሳ ነው። ኮሪደር ልማት ላይ አስተባባሪው የስራ ክፍሎችን አድርጎ መደበኛ ስራዎችንም ይሄኛውን ስራ ከመደበኛ ስራዎች ጋር እያቀናጀ እየገመገመ የተመራበት መንገድ የአመራር ውህደቱ ያመጣው ውጤት ነው።
ቴክኖሎጂ ላይም እንደዚሁ መሬት ላይ፣ ሲቪል ምዝገባ ላይ፣ ሌሎችም ተቋማት ላይ የተገልጋዩን ጊዜ የሚቆጥቡ፣ ብልሹ አሰራርን መፍታት የሚችሉና ከተማችን የምንሰጣቸውን አገልግሎቶች በስታንዳርድ ለመስጠት የሚካሄድበት ጥረት ላይ የሰራ ናቸውና ሌብነትና ብልሹ አሰራርን ለመከላከል ትልቅ አቅም የሚሆንበት አግባብ ላይ ትኩረት ሰጥተን መስራታችን ጥሩ ነው።
ይሄ ደላላ እንቅስቃሴ በደንብ ታግለን ማረምና መድፈቅ ካልቻልን በአገልግሎት አሰጣጣችንና በመልካም አስተዳደር ስራዎቻችን ላይ እንቅፋት የሚሆን ሌብነትንም በማስፋፋት ረገድ ትልቅ ጠንቅ እንደሆነ የሚያሳይ ነው ማለት ነው።
ከማክሮ ፖሊሲው ጋር በተያያዘ አሁን ላይ በተለይም የሕግ ማስከበር ስራው ላይ ያለአግባብ ግብአት የሚደብቁ፣ የሚከዝኑ አካላት ላይ፣ ምክንያታዊ ያልሆነ ዋጋ የሚጨምሩ ላይ፣ እንዲሁም ደግሞ ሀሰተኛ መረጃ የሚያሰራጩና ሕዝቡን የደህንነት ስጋት ውስጥ ለመክተት የሚሞክሩ አካላት ላይ እየተወሰደ ያለው የቁጥጥር የእርምጃ ስራ የተሻለ ነው። ነገር ግን አሁንም እንደዚህ አይነት ተግባሮች በከተማ ውስጥ ስለሚስተዋሉ የዚህ የቁጥጥር፣ የክትትል፣ የእርምጃ አወሳሰድ ስራው በቀጣይም በደንብ በትኩረት ተወስዶ መታየት አለበት የሚሉ ጉዳዮች ተነስተዋል።
በልማት ስራዎች፣ በፕሮጀክት ስራዎች አንጸባራቂ ድል ለሀገር ተሞክሮ የሚሆን ነገር የመጣ ነው። አገልግሎት አሰጣጥና መልካም አስተዳደር ችግር አፈታትም ላይ የተሞከሩ ጉዳዮች አሉ። ነገር ግን ይሄንን ሙሉ አድርጎ ከመሄድ አንጻር ሊኖረን የሚገባ ቁመናም ላይ ከመድረክ ተጨማሪ ሀሳብ ቢሰጥበት የሚል የተነሳ ጉዳይ አለ። ከዛ ውጪ ከደላላ ጋር ደላላን በተመለከተ ይሄ really ከኛ አቅም በላይ ነው ወይ? Miracle የሆኑ ስራዎች ተሰርተዋል። Still ግን ቅድም ከቀበሌ ቤትም ጋር ተያይዞ የተነሱ ጉዳዮች አሉ። አሰጣሃለሁ በሚል በሚለቀቁ ቤቶችና በሚተላለፉ ቤቶች መካከል ገብቶ አገልግሎትን በዛ ልክ በድሃ ላይ በሚሰጥ ቤት ላይ abuse ለማድረግ የሚሳተፍ ኃይል አለ። አንዳንዱም ከመዋቅራችን ይነሳል፣ አደረጃጀት ከምንለውም ይነሳል። ስለዚህ ደላላ ላይ መቆራረጥ ምንድን ነው የሚያቅተን?
ስኬቶችን በማስቀጠል በ2017 የበጀት ዓመት የሕዝብ ተጠቃሚነትን ለማረጋገጥና እርካታውን ለማሳደግ ሊከናወኑ በሚገባቸው ጉዳዮች እንዲሁም በቀጣይ መታረምና መስተካከል ይገባቸዋል በተባሉ ጉዳዮች ዙሪያ የከተማዋ ከፍተኛ አመራሮች ማብራሪያዎች ሰጥተዋል።
በፖለቲካ አስተሳሰብ ደረጃ አንድ ሰው ከአንድ ጓዱ ጋራ ሊኖረው የሚችለው መርህን መሰረት ያደረገ ግንኙነት ነው። በመርህ ላይ የተመሰረተ ግንኙነት ካለ ከብሔር እንደዚሁም ደግሞ ከሃይማኖት አክራሪነት ጫፍ የረገጡ አስተሳሰቦች ላይ መውጣት ይቻላል። በትግልም ማስተካከል ይቻላል። ወንድማማችነትን መገንባት የሚቻለው ገምግሞ በማባረር ብቻ አይደለም። Shape አድርጎ አስተካክሎ አስተሳሰቡን አስጥሎ የተሻለ አስተሳሰብ እንዲይዝ የማድረግ አቅም እየፈጠሩ መሄድን ይጠይቃል። አመራራችን በዚያ ልክ ማሰብ አለበት ብዬ አስባለሁኝ። እኔ ፓርቲ ቆርጦ የመጣል ብቻ አይደለም፣ ችግር ያለበትን ማባረር ቆርጦ የመጣል ጉዳይ የሚቀር አይደለም፣ ግድ ነው እሱ። ሁለት መልክ ያሉት ገጽታዎች ይታያሉ። አንዱ እንዲሁ ውስጥ ፓርቲው ውስጥ ሆኖ በፓርቲው ጥላ ስር ሆኖ ሰነዶችን መረጃዎችን የሚሸጥ ይኖራል የሚል በአንድ በኩል የሚነሱ ጉዳዮች አሉ። በሌላ በኩል ደግሞ ባየ በፍለጋ ማሳደድ አለ ብሎ የሚነሱ ጉዳዮች አሉ። እነዚህን ጉዳዮች እኛ mediator mid ላይ ሆነን centrist ሆነን ችግሮቹን እያረምን እያስተካከልን የምንመራ ከሆነ ተቋማዊ የሆነ አቅማችን እየተጠናከረ ይሄዳል። ማድረግም ያለብን ይሄውን ነው። በጣም ችግር የፈጠረን አካል ገምግሞ ማስተካከል ይፈልጋል፣ ማረም ይፈልጋል። እምቢ ካለም በዛው ልክ አሁንም የሚቀጥል ከሆነ ማስወገድ ያስፈልጋል። ያለምንም ርህራሄ ጥፋተኛን ገምግሞ ማስተካከል፣ ማረም፣ ከዛ ካለፈም ደግሞ ከአባልነት ማባረር ግድ ነው የሚሆነው። በሌላ መንገድ ደግሞ ለትግል የሚነሳሱ ችግር የሚፈጥሩትን ችግር አለባቸው ብሎ ለመናገር የሚታትሩትን በተለያየ መንገድ የማራገፍና የመቅጣት ነገር ከገባን ጉድለቱ በጣም አደገኛ ነው የሚሆነው። ስለዚህ የኛ አቋም ምንድን ነው የሚሆነው? የኛ አቋም ፓርቲያችን የምናጠናክር ከሆነ ስህተቶችንና ጥፋቶችን ያለ ርህራሄ መታገል፣ ማረም፣ ማስተካከል ይፈልጋል። ብዙ ጊዜ ተቋም ግንባታ ከዚህ በፊትም በዚህ በተመሳሳይ መድረክ አንስተነዋል። ተቋም ማለት physically ያለው በ physical የሚታየው infrastructure ብቻ አይደለም። ተቋም ግንባታ ተቋም ላይ ብዙ ጊዜ በሰው ኃይል ላይ የምናደርገው ኢንቨስትመንት ነው ተቋምን ተቋም ሊያስመስለው የሚችለው፣ ተቋምን ተቋም ሊያደርግ የሚችለው። በሰው ኃይል ላይ የምናደርገው ኢንቨስትመንት የተሻለ ከሆነ የሚሰራ ተቋም እንፈጥራለን። Delivery የሚያደርግ ተቋም እንፈጥራለን። ውጤት የሚያስመዘግብ ተቋም እንፈጥራለን ብለን ነው ከዚህ በፊት የነበረን ስምምነታችን። ለአቅም ግንባታ የምንሰጠው ትኩረት በዛ ልክ ጉድለት የሚስተዋልበት እየሆነ ነው የመጣው። ለምሳሌ መሬት ልውሰድና እኔ መሬት ከበፊት ከነበረው ገጽታ አኳያ ሳየው ቅርብ ጊዜም ተቋሙን ለማየት ሞክሬያለሁ። መሬት በከፍተኛ ሁኔታ ለዚህ ከተማ politically ም economically ም መሬት አስተዳደር ስርዓታችን ላይ በምናከናውነው ስራ በከፍተኛ ሁኔታ ለኛ ትልቅ አጋጣሚም በሌላ መንገድ ደግሞ እንድንወቀስ ሊያደርጉ የሚችሉ ገጽታዎች አሉት። በሰራነው ኢንቨስትመንት ልክ ግን ይወሰናል ብዬ አስባለሁ። መሬት ላይ ሪፎርም ከምናደርጋቸው ተቋማት ውስጥ መካከል አንዱና በልዩ ሁኔታ ልንከታተለው ይገባል ያልነው ተቋም መሬት ነው። መሬት ሪፎርም አድርጎ የህግ ማዕቀፎችን አሻሽሎ የአሰራር ስርዓት ዘርግቶ ቴክኖሎጂ አልምቶ physically የሚታዩትና በሶፍትዌር ደረጃ መልማት ያለባቸውን ስራዎች በሚገባ አከናውኗል በዚህ ዓመት። ይህንን ስራ የምንለካው በምንሰጠው አገልግሎት ልክ ነው። በምንሰጠው አገልግሎት ልክ ደግሞ ምን ያክል ህብረተሰብን አርክተናል ወደሚለው ነው የምንወስደዋለን። በሪፎርም ደረጃ ግን እነዚህ mechanically መታየት ያለባቸው፣ physically መሰራት ያለባቸውን፣ በሶፍትዌር፣ በአሰራር ስርዓት፣ በህግ ማዕቀፍ መሰራት ያለባቸውን ስርዓት ተዘርግቷል። ይሄ ለተቋም ግንባታ አንድ መሰረታዊ የሆነ መነሻው ነው ያገለግላል። Delivery ላይ መሰረታዊ የሆነ ለውጥ ቢመጣም አሁንም ችግር የሚስተዋልባቸው ተቋማት አሉ። እስከታች ድረስ መዋቅራቸውን ውጤታማ በማድረግ በኩል ጉድለት ያለባቸው ተቋማቶች አሉ። ከላይ እስከታች ይህንን ማስተካከል ይገባል የሚል ጥያቄ ተነስቷል። ይህንን እኔ በአጽንኦት የምረዳው ተቋም ማለት የቢሮ ላይ ያለ ተቋም ብቻውን ተቋም አይደለም። ክፍለ ከተማ ላይ ያለ ተቋም ክፍለ ከተማ ላይ ብቻ የሚቆም ተቋም አይደለም። ስራችን የተሳሰረ ነው ከላይ እስከታች። የተቋም ግንባታችን delivery ያችን በወረዳ የሚለካ አይደለም፣ በክፍለ ከተማ ብቻ የሚለካ አይደለም። እንደ ከተማ collectively የሚለካ ነው። ከዚህ አኳያ ከማዕከል ጀምሮ እስከ ወረዳ ድረስ ያለውን መዋቅር ውጤታማ የማያደርግ አመራር ከሆነ፣ delivery ውን የማይለካ አመራር ከሆነ አመራራችን ጉድለት አለበት ብለን ማስተካከል ይጠይቀናል። ለ2017 ምንድነው ያለው gap? እስከ ወረዳ ድረስ ያለው ድጋፍ ስርዓት አለው። ማዕከል ክፍለ ከተማን አቅም ይገነባል እንላለን። ክፍለ ከተማ ወረዳን አቅም ይገነባል እንላለን። አንዳንድ ጊዜ ዘለንም ወረዳን አቅም ለመገንባት ጥረት ይደረጋል። ይሄ ጉዳት የለውም አቅሙ እስካለ ድረስ። ግን የተቀናጀ ስራ በመስራት ከማዕከል እስከ ወረዳ ያለው የተቀናጀ ውጤት እያስመዘገበ ነው ወይ የሚለውን check የማድረግና በዚያ ላይ ውጤቱን የመለካት ስራ ከሁላችን ይጠበቃል ብዬ አስባለሁኝ።
እንደ ከተማ ሪፎርም ጀምረናል። እነዚህ ሪፎርም እኮ ዋነኛ message ኣቸው እና target ያደረጉት የሌብነትና ብልሹ አሰራርን እኮ ለማስወገድ እኮ። እነዛ ሁሉ ተቋማት ጋር ሪፎርም ሲደረግ፣ አጀንዳ አሰራር ሲዘረጉ፣ አደረጃጀት ሲፈጠር፣ ስልጠና ሲሰጥ፣ ፈተና ሲሰጥ፣ ምን ሲደረግ የነበረው እነዚህን እዚህ ጋር ያሉ ችግሮችን ለመቅረፍ ነው። እነዚህ recognize መደረግ መቻል አለባቸው። ከዚህ ጋር ተያይዞ ደግሞ continuous እኮ ነው እርምጃ እየተወሰደ ያለው። Issue በተገኘ ሰዓት እኮ እኛ ጊዜ አንወስድም እኮ፣ ይገመገማል፣ ይወሰዳል፣ እርምጃ ይጠየቃል። ተጠያቂነት የተረጋገጠ ነው ያለው። እላዩ ላይ ቁጭ ቁጭ ያልንበት ነገር አይደለም ያለው። ማን እንደው እንደዚህ ዝም ብሎ እንትን የሚል ማን አለ? እኛ ዝም ብንል ህዝቡ ዝም ይላል እንዴ? አሁን challenge እያደረገን ያለው መረጃ እና ማስረጃ ሁለት ስጋት ስላለ ማለት ነው። Political አውዱ የጽንፈኝነትና ድንግዝግዝ ያሉ ጉዳዮች ስላሉ አንዱ ሌላውም ሊያጠቃ ይፈልጋል። አንዱ እሱ ችግር አለ። ሁለተኛው ደግሞ መረጃዎቹን ደብቆ ሰው ንጹህ መስሎ ሊታይ ይፈልጋል። ይሄንን refine ማድረግ እይታን ይፈልጋል፣ ጥንቃቄ ያስፈልጋል። ይሄ ካልሆነ በስተቀር በሚታወቅ ጉዳይ፣ በሚደረስ ጉዳይ የትራንስፖርት ሴክተር ዝርዝር ሁኔታዎቹ ተገምግሞ action እንደተወሰደው እኮ እነዚህን correction ለማምጣት እኮ ነው። ተቋማት ላይ እርምጃ እየወሰድን ያለን እኮ ይህንን መውሰድ እኮ ነው። ክፍለ ከተሞች ላይ action የምንወስደው እነዚህን ለማምጣት ነው። እጃችንን አጣጥፈን አልተቀመጥንም፣ ግን ትግሉ ይቀጥላል ማለት ነው። ይሄ ሲባል እንደ ጋራ እንደ አመራር በተለይ በምስለ ተገልጋይም ተጠንተዋል። አጠቃላይ በተለያዩ supervision ም ታይቷል። ባለፈው አመትም underline ካደረግናቸው ጉዳዮች ውስጥ የመልካም አስተዳደር፣ ብልሹ አሰራርን ማስወገድ፣ ተገልጋይ ማርካት ያልነው ጉዳይ በሚፈለገው ደረጃ ላይ የደረሰ አይደለም። አሁንም አሁንም በጣም አጽንኦት ሰጥተን ከምንሰራ መስራት ከሚገቡን ጉዳዮች አንዱ ይሆናል ማለት ነው። ይህ በቀጣይነት አጠናክረን የምንቀጥለው ትግል ይሆናል። በፍጹም በፍጹም የትኛውም ክፍለ ከተማ፣ የትኛውም ወረዳ፣ የትኛውም ተቋም በደላላና በሌባ ምክንያት መተራመስ የለበትም። ይሄን ዛሬ ከዚህ ስንመለስ መጋፈጥ መቻል አለብን ማለት አንደኛ እኛ የመንግስት አስፈጻሚዎች ነን። የፖለቲካ ፓርቲዎች ብቻ አይደለንም። የመንግስት አስፈጻሚዎች ማለት ህገወጥ የሆኑ ጉዳዮች ሲኖሩ በህግ የማስተካከል mandate አለን፣ ስልጣን አለን። ከኛ መጽናትና መጽዳት ብቻ ነው የሚጠበቀው ማለት ነው። ያንን ማድረግ ከቻል ማይታረም ነገር የለም። የዚህ ጉዳይ ላይ አቋም መያዝ ነው መፍትሄው። ደላላ አባብሎ አባብሎ ወሽመጥ ውስጥ ነው የሚከት፣ የጊዜ ጉዳይ ካልሆነ በስተቀር ማለት ነው። መፍትሄው መጋፈጥ፣ ማጽዳት፣ አቋም መያዝ ነው። አሁን ትላንትና ንፋስ ስልክም የገመገሙትን እንደ ወጡ ደላላው text ያደርጋሉ።
ዛሬ ጠዋትም ከአቃቂ ትላንት ሀሳብ ባነሱ ልጆች ላይ text የተጻፈ። ስለዚህ እኛ ውስጥ አለ ማለት ነው። ይዞ እኛ ውስጥ እኛ አብረን ያለ ነው ማለት ነው። So ይሄ ነው አሁን የዚህ ፓርቲ የዚህ አመራር ጉዳይ። Let it be እዛ ያኛውን ተውት። እዚህ ውስጥ ያለውን ፈልፍሎ የማውጣት critical መቆራረጥ የሚፈልገው እዚህ ነው ማለት ነው። ማን ነው ብለህ እዛ አጠገብ ያለውን ሰው መፈለግና አለበለዚያ ያጠፋሃል። ሀሳብ ባነሳ ቁጥር ጌሬ ነው እየተባለ መረጃ የተሰጠ አንተ የሚያጠቃ ከሆነ ይሄ ውስጥ ያለውን ካላጸዳ ሌላው አይጸዳም ማለት ነው። ስለዚህ መፍታት አለባችሁ። ግምገማው ቀጣይነት መኖር አለበት ማለት ነው። So እሱ critical ጉዳይ ይሆናል ማለት ነው። ከውጤታማነት አንጻር በጣም best ስራዎች ተሰርተዋል። ውጤታማነት ላይ አዲስ አበባ ብቻ ሳይሆን ብልጽግና እንደ ብልጽግና አዳዲስ የፖለቲካ እሳቤዎችን set እያደረገ ነው። ንድፈ ሀሳብ ብቻ አይደለም። አዲስ አበባ ይናገራል፣ በመድረክ ይናገራል፣ በአዳራሽ ይናገራል፣ በጽሁፍ ይናገራል። ቀጥሎ ግን በሪቫን ያረጋግጣል፣ ይቆርጣል። በዚህ ጊዜ ይላል፣ በዚህ ጊዜ ይፈጽማል። አሁን ዝም ብሎ ፕሮፓጋንዳ የሚለው ነገር እየከሰመ ነው ማለት ነው። ተቀየረ ማለት ነው አውዱ። ስለዚህ ከዛ አንጻር ትልቅ ውጤታማ ነው የመጣ ነው። ግን ከኛ አንጻር ያለው ችግር ምንድን ነው? ወጥነት ያለመኖር። ብርቱ የሆኑ ወደፊት ይወጣሉ፣ ወደኋላ ደግሞ ይቀራሉ። ለምን አንተ በምትመራበት ዘመን ለምን ወደኋላ ይቀራል? አንቺ በምትመሪበት ዘመን እንዴት ያ ወረዳ፣ ያ ክፍለ ከተማ፣ ያ ተቋም ወደኋላ ይቀራል? ይሄን የአመራር ጉዳይ ነው ማለት ነው። በዛ መንገድ ሊታይ ይገባል። የ2017 ዋና ዋና እቅዶች ላይ አትኩረት መስራት ከቻል የአዲስ አበባ አመራር ይናገራል፣ ይፈጽማል፣ ከተማውንም transform ያደርጋል። ትልቅ ደረጃ ላይ ያደርስ የሚችል ስብስብ ነው። ግን በውስጣችን ያሉ ጉድለቶችና ሕጸጾችን ደግሞ ማረም ከዚህ አመራር የሚጠበቅ ይሆናል የሚለውን ሀሳብ ለማንሳት ነው።
በበጀት ዓመቱ ከፓርቲያችን ስራ አንጻር ወይም ደግሞ ከፖለቲካ ስራችን አንጻር ስንመለከት ለውጥ ሊያመጣ የሚችል እሳቤን፣ ስትራቴጂን ይዘን ለውጥ ማምጣት እንደሚችል ያስመሰከርንበት ነው። የፖለቲካ ስራ የምንለው እኛ የህዝብን ፍላጎት መሰረት ያደረገ ስራ መስራት፣ ለህዝብ ጥያቄ ጆሮን ክፍት አድርጎ ማዳመጥ፣ ያዳመጥነውን አቅደን በሚቆጠር በሚታይ ምላሽ ወደ ህዝብ መመለስ ማድረስ፣ የህዝብን ፍትሐዊ ተጠቃሚነት ማረጋገጥ፣ ከህዝብ ጋራ ተግባቦትን መፍጠር፣ ሰላምን ማስፈን፣ የህዝባችን መልካም እሴቶችን ማሳደግ። የፖለቲካ ስራችን ይህንን ለውጥ ካላመጣ ምን የፖለቲካ ስራ አለን? ይህንን ነው እኛ ከዚህ ውጪ የፖለቲካ ስራ የምንለው ምንም ነገር የለም። እሳቤዎቻችን እነኚህ ለውጦች እንዲያመጡ ነው። ቀጥለን የምንቆጥራቸው ስራዎቻችን ከስትራቴጂያችን ከፓርቲያችን እሳቤ የሚመነጩ ናቸው። ከመርሆቻችን የሚመነጩ ናቸው። እነሱ ናቸው መሬት ወርደው እቅድ ሆነው ተመንዝረው እነኚህ ለውጦች ያመጡት። ከዛ አንጻር በአንጻራዊነት በበጀት ዓመቱ ስንመለከት በህዝባችንና በመንግስት መካከል የተፈጠረው ተግባቦት፣ ትምምን ትልቅ አጽንኦት ሊሰጠው የሚገባ ነው። በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኚህም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። የመጀመሪያው በከተማችን የታየውን የበጎ ፍቃድ ስራ ስናይ ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ይሄን ያክል በፈቃደኝነት በአይነት እየሰራ እየቆፈረ ቤት እየገነባ አካባቢውን እያጸዳ የሰጠነውን የልማት ጥሪና ተባበሩ የሚለውን ጥሪ ተቀብሎ ስራ ላይ አውሏል። የህዝብ ተሳትፎ በጣም ጎልብቷል። ግብሩን በወቅቱ በመክፈሉ 2010 ላይ ወደ 33 ቢሊየን ብር የነበረው አመታዊ በጀታችን በ2016 147 ቢሊየን ከ2015 ጋር ብቻ ስናነጻጽረው በ44 እጅ አድጓል።
ይሄ ክብር ይገባዋል ግብር ከፋዩ። ይህንን ባናሰባስብ አዲስ አበባ በራሷ ገቢ ነው የምትተዳደረው። እነኝህን የልማት ስራዎች ከየት እናመጣቸዋለን? በተለያየ መንገድ ተባባሪነቱን አሳይቷል። አንዱ የኮሪደር ልማት ነው። በኮሪደር ልማት ህዝቡ ለጋራ ልማታችን፣ ለከተማችን ለውጥ፣ ለህዝባችን ለውጥ፣ ለዛሬው ብቻ ሳይሆን ለነገም ትውልድ ከተማችንን እንገንባ፣ ክብራችን ነው። ልጆቻችን ወደ ውጭ አይመልከቱ፣ ለሀገራቸው ያለው ፍቅር ይጨምር፣ እኛም መበልጸግ መለወጥ እንችላለን ስንል አመነን፣ ተቀበለን። በሰፈር ተነስቶ ሌላ ቦታ እስከሚገባ ድረስ በአብሮን ሰራ። ታላቅ ክብር ይገባዋል፣ እውቅና ይገባዋል። ህንፃዎቹን እያነሳ ትላንትና በሚሊየን በወር በክራይ የሚያገኝበትን ባንኮች የሚነግዱበትን ቦታ ለህዝብ ወክዌይ ለቋል፣ አሳምሯል፣ አስጊጧል። በሰጠነው ቀለም፣ በሰጠነው ስታንዳርድ፣ በሰጠነው ዲዛይን ተቀብሎ ሰርቷል። ከዚህ በላይ ምንድነው የቅቡልነት ማረጋገጫው? በአረንጓዴ ልማት ስራ አዲስ አበባ ዛሬ ከነበረችበት በ2010 እንኳን ከነበረችበት 2.8 እጅ የአረንጓዴ ልማት ሽፋን እስከ አምና ድረስ በወጣው መረጃ 17 እጅ ደርሷል። ምናልባት የዘንድሮ ቢጨመር 19 ወይም 20 ደርሰን ይሆናል። መረጃው እስከሚወጣ እንጠብቅ። እሱን ህዝቡን የተሳተፈበት ችግኝ አቅርበን ይሆናል እንጂ መሬት አቅርበን ይሆናል እንጂ ህዝቡን የተሳተፈበት ህዝቡን ወጥቶ የተከለው ወንድማማችነት እህትማማችነቱን ነው ያጠናከረው። አብሮነቱን ነው ያጠናከረው። በዓላትን በጋራ ያከበረው። በሰላም ሰራዊት በብርድ በፀሐይ በቀን ከሌቦች ጋራ ጭምር እየተናነቀ ውጪ ቆሞ ሲጠብቅ ያየነው የከተማችን ህዝብ የሰጠነውን አቅጣጫ ተቀብሎ አክብሮ ተግብሮ ነው። በድምሩ ስንመለከተው ህዝባችን ለውጤታማነታችን አቅማችን ሆኖናል። ህዝቡ በየመድረኮቻችን እየተገኘ ማንንም ሳይፈራ ሀሳብ ሰጥቶናል። ተችቷል፣ መተቸት የሚገባ ደግፏል፣ መደገፍ የሚገባውን በየጥቆማ ፕላትፎርሞቻችን እያጋለጠ ጠቁሟል። በርካታ እዚህ ከተማ ውስጥ ባስተካከልናቸው ጉዳዮች ላይ የህዝብ ተሳትፎ አለበት። ይህንን ማጠናከር ስለሚገባን በተገቢውም ሚዛን ማየት ስለሚገባን ነው። ስለዚህ መለኪያችን አጠቃላይ የህዝብ ተጠቃሚነትና ህዝቡ እንዴት ተቀበለው የሚለው ነው። ከቁጥር ባሻገር እነኚህ መለኪያዎች ማየት ስለሚገባ ነው። ከከተማ ልማት አንጻር ከተማዋን ከማልማት ከተማዋን ከመቀየር አንጻር ቅድም ሲነሳ እንደነበረው ወደ ኋላ ተመልሰን ስንመለከት ስናነጻጽር በአንዳንድ የምርጫ ዘመኖች ያልተሰራ ነው በዚህ በጀት ዓመት የተሰራው። ከ91 እጅ በላይ ያሳካን ስንል ቀላል ነገር ይመስላል። Average ነው፣ አማካይ ነው። የከተማዋን ገጽታ transform ያደረገ ስራ መስራት ተችሏል። በዚህ በጀት ዓመት ከ18,091 በላይ ፕሮጀክቶችን ፈጽመን ጨርሰን ለህዝብ አገልግሎት ክፍት እንዲሆኑ አድርገናል ስንል የሚቆጠሩ የሚታዩ በየሰፈሩ ያሉ ትላልቆቹ ደግሞ በጋራ የምናውቃቸው ናቸው። የህዝብን ተጠቃሚነት ማረጋገጥ ነው። በአብዛኛው ደግሞ በህዝብ ጥያቄም ላይ የተመሰረቱ ናቸው። እነኚህን ስራዎች በምንሰራበት ወቅት የህዝቡን ፍላጎት መሰረት ማድረግ ብቻ ሳይሆን ህዝቡንም አወያይተንበት ህዝቡ የራሴ ብሎ እነኚህን ፕሮጀክቶች እንዲጠብቃቸው ይህን ያህል መስራት የተቻለው እስከዛሬ ከነበረን አፈጻጸም አንጻር ስንመለከት የበጀታችንን 63 እጅ ለካፒታል ነው የዋልነው፣ ለዘላቂ ልማት ነው የዋልነው፣ የህዝብን ጥያቄ መመለስ ለሚችሉ መሰረተ ልማቶች ነው የዋልነው። ይሄ transformational ነው። የኋላው ምን ነበረ የሚለውን መረጃ በደንብ ስለሌላችሁ በደንብ ላይገባችሁ ይችላል።
ወደ ኋላ ያለውን ስናይ 63 አይደለም 65 እጅ 70 እጅ ለአድሚን ለአስተዳደር ይውል የነበረበት ከተማ ነው። በጀትም በቁጠባም ጭምር መጠቀም ችለናል። ባይሆን ኖሮ መዋቅር እየሰፋ ነው የመጣው። የህዝብ ፍላጎት እየጨመረ ነው የመጣው። የአስተዳደር ወጪያችንም ከተማ ነውና እየጨመረ ነበር መሄድ የነበረበት ድርሻው። በቁጠባ ስለተጠቀምን ነው። በእጃችን የገባውን ሀብት ገንዘብ በፕሮጀክቶች ስም እንዳይዘረፍ፣ በግዢ ስም እንዳይዘረፍ፣ ያላግባብ ስራ ላይ እንዳይውል ያደረግነው ጥንቃቄ በአብዛኛው ስኬታማ ነው። በአብዛኛው እዛም እዚህም ጥቃቅን ነገሮች ምሳሌ ያነሳቿቸው ይኖራል። እሱ ነገም perfection አይኖርም። ነገር ግን በአብዛኛው ስራ ላይ ውሏል። እንደዛ ባይሆን ኖሮ 18,000 ፕሮጀክት በአንድ አመት ከየት ይመጣል? ከዚህ ውስጥ ወደ 7,000 ወደ 8,000 የሚጠጋው ነው በተለያየ ባለሀብትና ድጋፍ በማሰባሰብ የሰራ ነው። ሌላው ግን በመንግስት በጀት ነው የተሰራው። የህዝባችን ሮሮ የሚሰማበት አገልግሎትን ለማሻሻል ጥረት አድርገናል። ውጤቱ ገና ጎልቶ አልወጣም። ጥረቶቻችን ግን ውጤት ሊያመጡ እንደሚችል ተስፋ ሰጥተውናል። በተለይ በዜግነት አገልግሎት ወይም ደግሞ በወሳኝ ኩነት፣ በመሬት ላይ፣ በአሽከርካሪ ተሽከርካሪ ትልልቅ ሮሮ የነበሩባቸው ቦታዎች ከፍተኛ አገልግሎት ሲሰጥባቸው የነበሩና እነኚህ አሁን የጀመርናቸው 16ቱ ተቋማት ላይ የጀመርናቸው ጅምሮች ናቸው። ለውጥ ሊያመጡ እንደሚችሉ ግን ትልቅ ተስፋዎችን አስቀምጠዋል ማለት ነው። እነኚህ የምንቆጥራቸው ስራዎች ከሁሉ በላይ ፍትሃዊነትን እያነገሱ ያሉ ናቸው። ሌላው መለኪያችን ይሄ ነው። ፍትሃዊነትን እያነገሱ ያሉ ሰው ተኮር ናቸው። ማንንም የትኛውንም ማህበረሰብ ክፍል ወደ ኋላ የተወ አይደለም። የተወሰነውን ተጠቃሚ አድርጎ የተወሰነውን ወደ ኋላ የተወ አይደለም። ለዚህ በቂ ማሳያዎች አሉ። የተወሰኑትን ብቻ ለአብነት ማንሳት እችላለሁ። አንዱ በኢኮኖሚ ውስጥ በተገቢው ሁኔታ መሳተፍ እና መጠቀም ያልቻሉ ማህበረሰብ ክፍሎች ያሉበት ከተማ ነው። ይህንን በደንብ እያስተካከልን እስከምንሄድ ድረስ የተጎዱ ድጋፍ የሚፈልጉ ዜጎችን ለይተን መዝግበን በማዕድ ማጋራት በየጊዜው ኑሯቸውን ለመደጎም የሄድንበት ስራ አንዱና የመጀመሪያው ነው ብሎ ማንሳት ይቻላል። ተማሪዎች ላይ እያደረግነው ያለው ኢንቨስትመንት፣ አንዳንድ ሀገሮች እኮ የአንድ ከተማ ህዝብ ነው የሚያክለው። ወደ 800,000 የሚደርሱ ተማሪዎችን በቀን ሁለት ጊዜ መግበን ዩኒፎርም ሰጥተን የትምህርት ቁሳቁስ ሰጥተን እያስተማርን ነው። ነገ የሚከፍለን ነው። 21 የሚደርሱ የምገባ ማዕከላት ላይ በቀን አንድ ጊዜ እንኳን አንድ ምግብ ለማግኘት የሚቸገሩ ዜጎቻችን ከከተማቸው ሀብት ተካፋይ እንዲሆኑ እንዲመገቡ ቅድሚያ የሚሰጠው አንዱ ትልቁ የሰዎች መሰረታዊ ጥያቄ ነውና ማድረግ እየተቻለ ነው። ከዛ ውስጥ ደግሞ መጥራት ያለበትን እያጠራን ወደ ስራ እያስገባን የስራ እድል እየፈጠርን እያወጣን የምንሄድበትንም አካሄድ እዚህ ውስጥ ማንሳት ይቻላል። ወደ 300,000 የሚደርሱ የኮሪደር ልማቱንም ጨምረን ማለት ነው። ወደ 300,000 ለሚደርሱ የከተማችን ነዋሪዎች የስራ እድል ፈጥረናል። ከዚህ ውስጥ ወደ 291,000 የሚሆነው ቋሚ ነው። ሰው ሰርቶ ገቢ አግኝቶ እንዲያድር ካደረግን ሰው ተኮርነትና ፍትሃዊ ተጠቃሚነት አንዱ ማረጋገጫ እኮ ይሄ ነው። በተጨማሪ ከበጀታችን 12 ቢሊዮን ያክል፣ ይሄ 147 ቢሊዮን ከምንለው ወደ 12 ቢሊዮን የሚደርሰው ለከተማችን ነዋሪዎች ዝቅተኛ ገቢ ላላቸው በድጎማ እንዲደርስ ነው ያዋልነው። በትራንስፖርት፣ በጤና መድን፣ በምገባ፣ በዳቦ አቅርቦት፣ በፍጆታ አቅርቦት ወደ 12 ቢሊዮን ከበጀታችን ድሃውን ታሳቢ ያደረገ። የኑሮ ውድነት አለ፣ የገበያ አለመረጋጋት አለ። የህዝባችን የኑሮ ጫና ማቃለል አለብን ብለን ቅድሚያ ሰጥተን እነኚህ ትልልቅ አራት የገበያ ማዕከላቶች በዚህ በጀት ዓመት በገነባናቸው የገበያ ማዕከላቶች በአዲስ አበባ መግቢያ በሮች ላይ አቅራቢው ወይም ደግሞ አምራቹ ቀጥታ አምጥቶ ምርቱን መሸጥ እንዲችል፣ የተሻለ ገንዘብ አለው ተከራይቶ ወይም ሌላው ማቅረብ የማይችልበት ሳይሆን ዋናው target ኣችን የከተማው ሕዝብ ስለሆነ በተመጣጣኝ ዋጋ እንዲያገኝ ከ20 እስከ 15% ቅናሽ ባለው ዋጋ በየገበያ ማዕከላቱ ምርት እንዲቀርብ ማድረግ። እንዴት ነው የተሰሩት እነኚህ ስራዎች? እንዴት ነው ውጤታማ የሆኑት? አንደኛ አመራር ነው ያላችሁ ትክክል ነው። አመራር ነው። አመራሩ ከማይረባ አጀንዳ ወጥቶ ከተሰጠን ኃላፊነት ውጪ ሄዶ ራሱን busy ከማድረግ ውስጥ ወጥቶ እኛ አዲስ አበባን እንድንቀይር፣ የአዲስ አበባን ሕዝብ እንድናገለግል፣ ለመረጠን ሕዝብ ምላሽ ተግባራዊ ምላሽ መስጠት ነው በሚለው ላይ አመራሩ ተግባብቶ ተቀናጅቶ ተናቦ በዋናነት ራሱን በከፍተኛ ሁኔታ ስራ ውስጥ አስገባ። ቀጥሎ ያሉት አመራሮች ደግሞ እስከታች ድረስ በተመሳሳይ ሁኔታ ስራ ውስጥ እንዲገቡ ማድረግ የተቻለበት ነው። ይሄ ነው አንዱ ትልቁ አመራር ወሳኝ ነው። መሪ እየሰራ ካልሆነ በስተቀረ እያወራ መመሪያ እየሰጠ ብቻ ሊያሰራ አይችልም። ሁለተኛው የሰራንበት ስልት እውነቱን ለመናገር በከፍተኛ መሰጠት ነው። ህዝቡ ስለደገፈን ነው። ህዝቡ ባይደግፈን የፒያሳን ለውጥ እንደዚህ ማየት አይቻልም። ሌላው ከፌዴራል የመሰረተ ልማት ተቋማትና ከጸጥታ አካልም ጋራ ጭምር በቅንጅት ስለሰራ ነው። ሌላው ጠንካራ ክትትል ስላደረግ ነው። ራሳችንን በራሳችን ኦዲት ያደረግንበት፣ ራሳችን በራሳችን ኦዲት አድርገን በማጣራት በ supervision ዋና ኦዲተርን ፈተን የለቀቅንባቸው፣ እንደፈለጋችሁ ከነ ድክመታችሁ እንደፈለጋችሁ ኦዲት አድርጋችሁ ስህተት ነው የምትሉትን አምጡና ያስተካክላሉ ሴክተሮች፣ ያስተካክላሉ ክፍለ ከተሞች፣ ይሄ ግዴታ ነው የሚል መመሪያም confidence ም እንዲኖራቸው ስለተደረገ ነው። በአንድ አመት ወደ 104 ተቋማትን ባለበጀት ተቋማትን ኦዲት አድርገው በዛ ደረጃ ሪፖርት ማድረግ የቻሉ። ከሁሉ በላይ ክብርም የምንሰጠው መቼም አዲስ አበባ በዚህ በኩል እድለኛ ናት ብዬ የማነሳው ምክር ቤት ነው። የአዲስ አበባ ምክር ቤት አብዛኛው ሰው የራሱ ቢዝነስ አለው። የመንግስት ደሞዝ ተከፋይ አይደለም። የራሱ ቢዝነስ አለው። ህዝቡ ውስጥ ነው ደግሞ የሚኖረው። አብሮ ነው ከህዝቡ ጋር የሚኖረው። ህዝቡም ይወቅሰዋል። ጥርሳቸውን ነክሰው ነው እያንዳንዱን ተቋም የገመገሙት። እነኚህ የጥንካሬዎቻችን ምንጮች ናቸው። ሌሎችም ያነሳችሁትን ጨምረን አንድ ላይ መያዝ ያስፈልጋል። ለነኚህ ሁላችንም በራችን ክፍት መሆን መቻል አለበት። በሚዲያ በተለይ በአዲስ ሚዲያ ኔትወርክ በአገልጋይና በዋርካ ፕሮግራም የተጀመረው ጅማሮ ነው። በራሳቸው አጥንተው ችግሮችን ፈልፍለው እያወጡ ለህዝብ የሚያጋልጡበትን ሂደት ይቀጥላሉ ብዬ አስባለሁ። ክፍት ነው የአስፈጻሚው በር፣ የማንም በር እዚህ ላይ ዝግ ቢሆን ማስተካከያዎች እናደርጋለን ብለናቸዋል። እነሱ ከሌላ ፍላጎት ነፃ ሆነው በሚዛናዊነት የህዝብን ጥያቄና ችግሮች ለማስተናገድ ዝግጁ እስከሆኑ ድረስ ልክ እንደ ዋና ኦዲተር ይሰራሉ ማለት ነው። አሁንም በዋርካና በአገልጋይ የተጀመረው ቀላል አይደለም። ህዝብና አስፈጻሚውን ያገናኘ መድረክ ነው። ህዝቡ ጥያቄውን ፊት ለፊት ምንም ሳይፈራ document ኡን ይዞ እያነበበ የሚጠይቅበት መድረክ ተፈጥሯል። እነኚህ ተጠናክረው ይቀጥላሉ። እነኚህ ስራዎች ሁሉ እያሉ በዚህ ደረጃ delivery እያለ ጉድለቶች የሉም ወይ፣ ብልሽቶች የሉም ወይ ብለን ካነሳን በዚህ ደረጃ deliver ማድረግ የሚችል አመራር እና ከተማ አስተዳደር ለምን እንደዚህ አይነት ብልሽት ውስጥ ይገባል የሚለውን ማየት ተገቢ ነው። ብልሽቶች አሉ። የሁሉም ሴክተር የሁሉም አመራር አድርጋችሁ የምትመለከቱን ትክክል አይደለም። እሱ መታረም አለበት። ጥረት የሚያደርጉ፣ በሀቅ የሚታገሉ፣ የሚጋፈጡ፣ እስከ እስር ቤት ድረስ የተዳረጉ አመራሮች አሉ። እስከዛ ድረስ ግን ተስፋ ሳይቆርጡ እድሉን ሲያገኙ ደግሞ ትግላቸውን የቀጠሉ እስከዚህ ድረስ አሉ። እውነቱን ለመናገር በርካታ የመንግስትን ሀብት ታግለው ያተረፉ አሉ። ነገር ግን በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎቱን መቀየር ያቃታል። እያንዳንዱ አመራር መመለስ አለበት። ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው? የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ ምን እንደሚያደርጉ ለምንድነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው አገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባም። ለውጥን ለማምጣት የተራበ የተጠማ እድል ነው ያገኘሁት ብሎ የሚያምን የሆነ ነገር እንደተጫነበት የሚበሳጭ ሳይሆን እድል አግኝቻለሁ ለማገልገል በሀገራችን ዋና ከተማ ላይ የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ ላይ ላዩን ማየት፣ ላይ ላዩን ማየት እዛ ወረዳ ላይ እዛ ክፍለ ከተማ ላይ የሆነ ፕሮጀክት ተመረቀ በቃ everything እንዳለቀ የምንቆጥር የእርካታ አዝማሚያዎች ታይተዋል የተባለው ትክክል ነው። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይሄንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለውም፣ ይቀጥላል። እኛ እየበረታን እየጠነከርን system ኣችን እየጠነከረ እንደዚህ በጣም ተርቦ eager ሆኖ ለውጥ ለማምጣት የሚፈልግ አመራር፣ energetic የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። የማይሞቀው የማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው። አገልግሎትን ከእጅ መንሻ ነፃ ማድረግ አለመቻል ተብሎ የተነሳ ይህም በደምሳሳው ከሆነ በጣም ስህተት ነው። አንዳንዶቹም በምስለ ተገልጋይም በራሳችን ክትትልም አይተናል። ግን ችግሩ ያለው አብዛኛው ጋር ነው። ከተማ ላይ አዲስ አበባ ከተማ ላይ ፕሮጀክትን ለመዝረፍ የሚመች ምቹ ሁኔታ የለም። አሁን የመንግስትን በጀት መሬትም ቢሆን ለጊዜው ሊይዝ ይችላል። በማግስቱ ነው ተይዞ ካርታው እየመከነ እየተያዘ እስከሚደረስበት ብቻ ነው። ከዛ አንጻር እየወጣ በሄክታር ምናምን አጥሮ መውረር የሚቻል አይመስለኝም። አሁን ማሳያ ካላቸው አምጡ። ወዲያው ጥቆማ ይመጣል። ህዝቡ ይጠቁማል። አመራሩ በየደረጃ ያለው ራሱ መታገል ሲያቅተው ይጠቁማል። እንይዛለን።
ፍላጎቶቹ አሉ፣ ድርጊቶቹ አሉ። ግን at least አያመልጥም፣ ሩቅ አይሄድም። ግን ጉቦኝነት ምን እናርግ? የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ከዚህ በሽታ መላቀቅ ያስፈልጋል። ምናልባት ሀብት ለመፍጠር ወደ አመራርነት የመጣን ፓርቲን የተቀላቀልን አመራሮች ካለን ቦታው አይደለም። አዲስ አበባ ሀብት ለመፍጠር ሰፋ ያለ እድል አላት። መነገድ ይቻላል። የሚያተርፈው እሱ ነው። የማትሸማቀቁበትን ሀብት የምታገኙት እዛ ነው። ከሰው እኮ ጥቃቅን ነገር በዛ በዚህ መልቅም ያሳፍራል እኮ፣ ያሸማቅቃል፣ ሞራል ይጎዳል። የምንኖረው እኮ በልተን ለመኖር ብቻ አይደለም። ለምንድነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስርህ ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። መግባባት አለብን በእነኚህ ጉዳዮች። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰው ካልተቀየረ ግን ቴክኖሎጂውንም ያበላሻል። አይተናል። በጀመርናቸው ቢሮዎች ላይ connection የለም እየተባለ system እንዳይሰራ እየተደረገ ሰው ካልተቀየረ፣ አእምሮ ካልተቀየረ ቴክኖሎጂ ብቻውን በቂ አይደለም። ግን ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። ሁለተኛ ህዝቡን እንለቅበታለን። አንዱ እንግዲህ አቅማችን ህዝብ ነው። ሶስተኛው የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ KPI ብቻ አይሆንም፣ physical delivery ብቻ አይሆንም። ምናልባት ዝቅተኛ ልንሰጠው እንችላለን ለሱ መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ። አንድ ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን የህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። በተለይ የአርሶ አደር መሬት ላይ empowered አልሆነም ይሄ አርሶ አደር በሚል በስሙ እየተነገደ ያለውን ንግድ ማስፋፊያ አካባቢ ያላችሁ ክፍለ ከተሞች ብታቆሙ ነው የሚሻለው። የማይታወቅ ምንም ነገር የለም። ደላላ ከፈራችሁ ልቀቁ ስልጣናችሁ። Forged እየተሰራ አሁን እንኳን መሬት ጥሩ መድኃኒት አድርጓል። System ኡ ተቆልፏል። አምጥቶ ማስገባት system ኡ ውስጥ አይቻልም። ባለ ሪፖርት የ technical ሰዎች በሰጡ ሪፖርት አይቻልም። Scan አድርጎ ማስገባት አይቻልም። ነገር ግን ሰው ያታልላሉ። በራሳቸው ኮምፒውተርም ላይ ይኸው scan አድርጌ እያስገባውልህ ነው እየተባለ ፋይል አደራጅቼልሃለሁ ተብሎ physical file እየተቀመጠ በካርታ ላይ ካርታ የአርሶ አደሩን ካርታ ወደ ጎን አይሰጠውም። በሱ ካርታ ላይ ግን ደላሎችና ባለሀብቶች ካርታ የሚያገኙበት አግባብ መቀየር የማስፋፊያ አካባቢ ያላችሁ አመራሮች መመዘኛ ነው። በተለይ አነሳለሁ ንፋስ ስልክ ላፍቶ፣ አቃቂ፣ ኮልፌ፣ ለሚኩራ መለወጥ ፍላጎት ካላችሁና aggressive ከሆናችሁ መለወጥ እንደሚቻል ማሳያ ክፍለ ከተማ ስላለን ማስፋፊያ አካባቢ ሆነው ችግሩ ቢኖርም ጫናው ቢኖርም መቀየር ችለዋል። ቦሌ መቀየር የቻለውን እናንተ መቀየር የማትችሉበት ምክንያት ምንድን ነው? ደላላ ያስፈራራል፣ ውሸት ነው። ስለተሳሰራችሁ የአመራር ደላላ ስላለ ነው። የሰራተኛ ደላላ ስላለ ነው። ለራሳችሁ ስትሉ እንደዚህ አይነት ሰዎችን እናጥራ ከውስጣችን። አብዛኛው የለፋበትን የሚያጠቁር አካሄድ። የጸጥታ አመራሮች፣ የከተማችን ጸጥታ አመራሮች በዚህ መድረክ ላይ ያላችሁ እናንተንም በሚቀጥለው በጀት ዓመት የምንመዝነው ደላላን ከመንግስት አገልግሎትና መንግስት ሀብት ላይ እጁን እንዲሰበስብ በማድረግ ደላላ ከመንግስት ባለስልጣን ጋራ ያለውን ትስስር ምን ያህል መቆራረጥ ላይ መረጃ መጣችሁ፣ እንዴት አድርጋችሁ ሰራችሁ፣ እንዴት አድርጋችሁ ቀጣችሁ ነው። ታስረው የነበሩ ሁሉ ደላሎች በየክፍለ ከተማው ሄደው እንደ ባለሀብት act የሚያደርጉበት አንዱ የፍትህ ስርዓታችን ድክመት ነው። አመራሩ አሳልፎ ሰጥቷል። ስለዚህ የደላላ ጓደኛ የሆናችሁ አመራሮች እፈሩ። ሌላው ከተጠያቂነት አንጻር ነው። ለምን ተጠያቂነትን አታሰፍኑ? በዋናነት በእጃችሁ ባለ ስልጣን ቆንጠጥ ያለ ተጠያቂነትን ማስፈን ትችላላችሁ። አመራሩ ላይ ትክክለኛ ጥፋት ባለበት harsh የሆነ ቅጣት ውሰዱና ኃላፊነቱን እኛ እንወስድላችኋለን። ቀጥሎ የሚመጣውን ክርክር እንጋፈጠዋለን። ለሚቀጥለው በጀት ዓመት ትልቁ ለውጥ የምናመጣው እሱ ነው። ገቢ አወሳሰን ላይ ገቢ ሪፎርም መደረግ አለበት። ጥሩ ስራ ሰርታችሁ ጥሩ ውጤት አምጥታችኋል። ግን መስሪያ ቤቱ፣ ሰራተኛው የግብር አወሳሰን ግምቶች ላይ፣ ኦዲት ላይ ከግብር ስወራ ጋር ያለው መመሳጠርና ኔትወርክ ምስለ ተመልካችም አውጥቶታል። አይምሰላችሁ፣ አትጽናኑ። በከፍተኛ በመጣው አዲስ አበባ ከዚህ በላይ ነው። ምንም ቢሆን የግለሰብ ግብር ከፋይም ቢሆን ያላት ከዚህ በላይ ነው መሰብሰብ አቅም ያላት። ብዙ መረጃዎቻችሁ ውጪ ተጋልጧል። በጊዜ ራሱን የሚያስተካክል ያስተካክል። ከግንባታ ፈቃድ ጋራ ተያይዞ የተነሳው የግንባታ ፈቃድ የከተማችን ስታንዳርድ መጠበቅ አትችልም ካልቀየራችሁና ተጠያቂነትን ካላሰፈናችሁ በስተቀር። ቅድም ያልኳቸው የሪፎርም ስራዎች ተጠናክረው ነው የሚቀጥሉት። የኮሪደር ስራ ተጠናክሮ ይቀጥላል። አዲስ አበባን እንደ ስሟ ውብ አበባ በተሟላ ሁኔታ እስከምትሆን ድረስ የኮሪደር ስራ ይቀጥላል። አንድም የኮሪደር ስራ ግን ህዝባችንን ሳናወያይ፣ ሳንተማመን፣ ለኔ ነው የሚለው ስሜት ሳይዳብር አንሄድበትም። ከተቸገራችሁ ወደ ማዕከል እየመጣችሁ እኛ እናወያያቸዋለን። አላማው ገብቷቸው መብታቸው ተጠብቆ ማንም ሰው በዚህ ምክንያት እንዲያለቅስ እንዲንገላታ አንፈልግም። አዝማሚያ ከባለፈው አመት የተማርነው አለ። በዚህ ጋር እንትን ሊወጣብህ ነው፣ በዚህ ጋር መስኮት አድርግ፣ በዚህ ጋር ስበር፣ በዚህ ጋር አፍርስ፣ ይሄንን ካላረክ ይሄን እንዳለ ሊፈርስ ይችላል፣ አለበዛ ይሄንን አድርግልኝ የሚል በተጨባጭ ከነስም ይዘናቸው ግማሾቹ እስር ቤት ናቸው እንደምታውቁት። አሁንም አሉ መረጃዎች፣ እስር ቤት ናቸው ግማሾቹ፣ ያሰርናቸው ልጆች አሉ። ስለዚህ ለሚቀጥለው በጀት አመት ስንሰራ ኮሪደርን የምንመራው እቅዳችን ምን እንደሆነ፣ ምን እንደሚሰራ፣ የትኛውን እንደሚነካ፣ የትኛውን ቤት እንደማይነካ በግልጽ communicate ማድረግ ነው የሚቀድመው። የሌባ እራት የደላላ እራት አታድርጉት። ስራውን በግልጽ communicate ማድረግ ምንድን ነው የሚደረገው እድሳት፣ ምን ያክል ነው መንገዱ የሚሰፋው፣ እግረኛው የሚሰፋው፣ የቱ ጋ ነው parking የምንሰራው፣ የቱ ጋ ነው የህዝብ ፕላዛዎች መዝናኛዎች የምንሰራው፣ ግልጽ ያለ የተወሰነ። የሚቀጥለው በጀት ዓመት በዚህ ደረጃ ከያዝነው እንዴ ከ2016 በዚህ እጥፍ አሳደግን የምንለው የአፈጻጸም ደረጃ እንደሚመጣ ምንም አትጠራጠሩ።
የኮሪደር ልማት ስራን የሕዝብን ተጠቃሚነት ባረጋገጠ መልኩ አጠናክሮ ማስቀጠል፣ የተጀመረውን የሲቪል ሰርቪስ ሪፎርም ማጠናከር፣ በሌብነትና ብልሹ አሰራር ብሎም በአገልግሎት አሰጣጥ መስክ ያሉ ችግሮችን መፍታት፣ የቴክኖሎጂ አጠቃቀምን በሁሉም መስክ ማሳደግ፣ የቤት ልማት፣ የመሰረተ ልማት ዝርጋታ፣ የኑሮ ውድነትን መከላከል፣ በስራ ዕድል ፈጠራ የሴቶችና ወጣቶች ተጠቃሚነትን ማረጋገጥና የመሳሰሉት ጉዳዮች ደግሞ የቀጣይ የትኩረት አቅጣጫዎች መሆናቸውም በማጠቃለያው ተገልጿል።